አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ኢንሻአላህ በአዲስ ርዕስ መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። የማይፋቅ ስህተት። የጧቷ ፀሐይ ቤት በኩል እንደወጣች እንጂ ተፈጥሮ ማድነቅ ልምድ የለኝም። ብቻ ዋናው ነገር መውጣቷን ነው። እኔም ሰውነቴ ላይ የተለጠፈ የሚመስለውን skinny ዩኒፎርሜን ለብሼ ጸጉሬን ፈርዤና አንድ ደብተር አንጠልጥዬ ወደ ትምህርት ቤት እሄዳለሁ። እንደ ሌላው ተማሪ ቦርሳዬ ሙሉ ደብተርና መጽሐፍ ተሸክሞ መሄድ በጣም ነው የሚሸክከኝ። ቦርሳ የያዙ ልጆችን ሳይ ፋራ ነው የሚመስሉኝ። እሱን ቦርሳ እየተሸከሙ እኔ በወጉ እንኳን ሳልጽፍ ይኸው ኩረጃ እድሜው ይርዘምና 11ኛ ክፍል ደርሻለሁ። ጓደኞቼ አብነት፣ ሚኪያስና ከሪም ይባላሉ። የትምህርት ቤታችን ጭሶች እኛ ነን። እኔ ፍቅረኛ ሳይኖረኝ አንድ ሌሊት ካለፈ በጣም ነው የሚደብረኝ። ከአንዷ ጓደኛ ከአንዷ ጋር ስደባበር ሌላኛዋን ወዳውኑ ጠብ አደርጋታለሁ። ሚኪያስም የኔ ቢጤ ነው። ከሪምና አብነት ግን የእኛን ወሬ ከመስማትና በአለባበስ ከመመሳሰል በዘለለ ብዙም ቺክ ማውረድ አይቀናቸውም። ያለሙያችን አንገባም ይላሉ። እኛም የችኮቻችን ጓደኞች ልናበስላቸው እንሞክራለን፣ ግን እስካሁን አልቀናቸውም። ጠዋት 12 ሰዓት እንደደረሰ የማውቀው እናቴ ቤት ውስጥ መንጎዳጎድ ስጀምር ነው። ሀቢቢ ተነስ፣ መቼስ ገና እስክትኳኳል መከራ ነው አለችኝ። እኔ አልጋ ላይ ተጋድሜ በፌስቡክ ከፌበን ጋር እጀናጀናለሁ። ፌበን አዲሷ ፍቅረኛዬ ናት። ሁሌም ጧት ጧት እናቴ ሌሊት የጋገረችውን እንጀራ ከቤታችን ትንሽ ራቅ ብሎ ያለው የላስቲክ ምግብ ቤቷ ሳላደርስላት ወደ ትምህርት ቤት አልሄድም። አባቴ ከሞተ በኋላ በቻለችው ሁሉ እኔን ለማኖር ትለፋለች። ቤታችን ቢሸጥ ብዙ ብር የሚያወጣ ቢሆንም እማዬ የከማሌን ማስታወሻ አልሸጥም ብላ ግግም አለች። ከማሌ የአባቴ ስም ነው። ያለኋት ልጅ እኔ ነው ያለኋት ልጅ እኔው ብቻ ስለሆንኩኝ በቻለችው መጠን ከማንም እንዳላንስባት ትጥራለች። የሚይዘው ስልክ፣ ልብሶቼ እና ኪሴ ውስጥ የሚገኘው ብር የላስቲክ ምግብ ቤት ያላትን እናት ያለችኝ አይመስልም። ለእኔ ያላትን ከመስጠት ወደ ኋላ ብላ አታውቅም። እናቴ ሁሌም ሱስ የሚባል ነገር ትወድቅና አይኔን አታየኝም ብላ ስለምታስፈራራኝ ሱስን በሩቁ ነው የምሸሸው። ጓደኞቼም እኔን ስለሚከተሉ ሱስ ሰፈር የሉበትም። ምድር ላይ ሁሉ ነገር እናቴ ናት። በጣም እወዳታለሁ። አዛኝ እምቢ ማለት ይከብደኛል። እየተነጫነጭኩም ቢሆን ያለችኝን እፈጽማለሁ። ከአልጋዬ ላይ ተነስቼ ከተጣጠብኩ ጸጉሬን ከፈረስኩ በኋላ ደብተሬን እናቴ ይዛልኝ እንጀራውን ፍሪዜ እንዳይበላሽ በእጆቼ አየር ላይ ተሸክሜ ወደ ምግብ ቤት አድርሼ በዛው ሚኪያስን ጠርቼው ወደ ትምህርት ቤት ሄድኩኝ። አብነትና ከሪም እኛ ሰፈር ስላልሆኑ ትምህርት ቤት ነው የምንገናኘው። ከክፍላችን ተማሪዎች በእድሜው ትንሽ ከፍ የምለው እኛ ነን። ሰልፍ እስከሚያልቅ ድረስ ውጭ ላይ ያለውን ሻይ ቤት ጮርቅኔ በሻይ እየበላን እናረፍዳለን። ሰልፍ ሲያልቅ እንገባለን። ሚኪ ከቺኩ ጋር ሲዛዛግ ከቹኩ ጋር ሲዛዛግ ይቆይና ካሰናበታት በኋላ አብረን እናሳልፋለን። ከትምሮ ስንለቀቅ የኔዋ ፌበን ከኛ ትምህርት ቤት አቅራቢያ ያለው የግል ትምህርት ቤት ስለምትማር አብሬያት እስከ 11 ሰዓት ቆይቼ ሸኝቻት ወደ ቤት እመለሳለሁ። እኛ የምንማረው የመንግስት ትምህርት ቤት ነው። ፌበን እውነት ካወራን ቆንጆ አትባልም፣ ግን የሆነ የደስ ደስ አላት፣ ቅብጥብጥ ትላለች። ከእሷ ጋር ፍቅረኛ ከሆን ወር አልፎናል። ጓደኞቼ ፌበን ጠብ ሳደርጋት የሌላ ነው የሌለኔ የኮሩብኝ። ምዕራባዊንን ያንበረከኩ ያክል እሷን ትንሽ የሀብታም ልጅ ነገር ስለሆነች ጓደኞችን ሳይቀር ትጋብዛቸዋለች። እውነቱን ለመናገር ግን ከ3 ወር በላይ ከአንድ ሴት ጋር መቆየት አይሆንልኝም። ከዚያ በፊት ሶስት ሴቶችን ፍቅረኞቼ ሆነው ነበር። ሰላማዊት፣ ሜሮን እና ሰሚራ ይባላሉ። ከሰላምና ከሰሚራ ጋር ተኝቻለሁ። ከተውኳቸው በኋላ ሁለቱም በጣም ተጎድተዋል። ሜሮን ስትገግምብኝ የጫርኳት ከዛ በኋላ ምን ትሁን ምን አላውቅም። ብቻ ግን ከፍቅር ግንኙነት መቋረጥ በኋላ በጣም የሚጎዱ ሴቶች ናቸው። ሁሉ ነገራቸው ብልሽሽት ነው የሚለው። ከፌበን ጋር ዛሬ ከተገናኘን በኋላ አንድ ሰፈራችን ውስጥ ደፍሬ ገብቼ ወደማላውቀው ካፌ ወሰደችኝ። ካፌው ግርማ ሞገስ አለው። ገብተን አንዱ ጥግ እንደተቀመጥ ፌበን አይን አይኔን እያየች የእውነት ትወደኛለህ አለችኝ። ወዳው ፈገግ ብዬ አንቺን አለመውደድ እንዴት ይቻላል አልኳት። ምላሴ እኮ ጤፍ ይቆላል፣ ግን እኮ እኛ ትምህርት ቤት ስላንተ ደስ የማይል ነገር ይወራል አለችኝ። ምን አልኳት? ትኩር ብዬ እያየኋት ፍርሃት አይኖቿን እኔን ከመመልከት እየሰበረች ሴት አሯሯጭ ነው ብል ሴት አሯሯጭ ነው፣ ብዙ ሴቶችን ያተራምሳል ምናምን አለችኝ። እንደ መቆጣት እያልኩኝ እሱን ትናንት ነዋ፣ ዛሬ አንቺ መተሽ ህይወቴ ሙሉ ለውጠሸዋል፣ ተስተካክያለሁ፣ አታምነኝም እንዴ አልኳት። ፈጥና እጆቿን በእጆቼ ጭምቅ እያደረገች እረ አምንሃለሁ ተዋቸው በቃ አለችኝ። የፌበን ፍቅር ሁሉም ነገር ውስጥ ይታያል። ጀንጅኔ ያሰመጥኳት እኔ ነው እኔው ነኝ፣ ግን እሷ ፎንቃው የሌለ ገብቶላታል። ፌቢ ስትዘፍን ድምጿ በጣም ያምራል። ብዙ ጊዜ ደውላ ትዘፍንልኛለች። የልቧን የምትነግረኝ በዘፈን ነው። ዛሬም ዘፈነችልኝ። ድምጿ ውስጥ የሆነ ለቅሶ አለ። እንዳታጣኝ ሰግታለች። ከካፌው እንደወጣን ቦርሳዋን ይዤላት እያወራን በየመሃሉ እየዘፈነችልኝ ወደ ቤት ሸኘኋት። ከእሷ ጋር ስንጨርስ ሚኪ ጋር ደወልኩለት። ፑል ቤት እየተጫወተ እየጠበቀኝ ነበር። ተገናኘን። ወደ እማዬ ምግብ ቤት ሄድንና እማዬ ምግብ ካቀረበችልን በኋላ ከኛ ቤት ጎን የተሰራው ትልቁ ቤት እኮ ተሸጠ፣ ዛሬ ሰዎች ገቡበት አለችኝ። እኔና ሚኪ ትምህርት በመሄዳችን እቃ አውርደን የምናገኘውን ብር ስላጣን ተበሳጨን። ለነገሩ ጎረቤት መቦጨቅ ደግሞ አይነፋም። እማዬ ለሌላ ተስተናጋጅ ምግብ እያቀረበች ደግሞ ጥሩ ሰዎች ይመስላሉ። ሰውየው ቁልፉን እንድሰጣቸው ደውለው ሄጄ አይቻቸው ነበር አለችኝ። እማዬ ቤት እስኪሸጥ ደላላ ሲመጣ እንድታሳይ አደራ ተብላ ቁልፍ እሷ ጋር ነበር። ማታውኑ እናቴ ቡና አፍልታ አዲሶችን ጎረቤቶቻችን ጋር ሄድን። እኔ እንኳን ጀበናውንና የሽምብራውን አድርሼላት ለመውጣትና ከፌበን ጋር በፌስቡክ ላይ ለመጀናጀን አስቤ ነበር። ሰዎቹ ጋር ስናንኳኳ አንድ ጠይም የሆነች ረዥም ቀሚስ የለበሰች ሂጃብ የጠመጠመችና ጥርሷ በ brace የታሰረ ወዛም ልጅ በሩን ከፈተችልን። እቃውን አድርሶ የመመለስ ሀሳቡን ሰረስኩት። ይችን የመሰለች ልጅ ያለችበት ቤት መቀመጡ ራሱ ደስ ይላል። እኔ ሴት ላይ ችግር አለብኝ። ያ ሁሉ ያየሁት ሁሉ ያምረኛል። ለነገሩ ይች እንኳን ትገባልኛለች። የሰፈሬን ሴትማ ማንንም አላስበላም። እማዬ ሴቶች ጋር ገባች። እኔ ልጅቷ ወደ ሳሎን ወሰደችኝ። ሳሎን ስንገባ ምግብ ቀርቦ ነበር። አንድ ሸምገል ያለ ሰውዬ ስገምት አባቷ ይመስሉኛል። አምርያ እጅ መታጠቢያውን አሳዩ፣ ይቀላቀለን አሉ። አሃ ስሟ አምርያ ነው ማለት ነው አልኩኝ በልቤ። ምን አለ ስልኳን በዛው ቢጠሩት። ፈገግ ብላ መታጠቢያ ቤቱን ወሰደችኝ። እየታጠብኩ ስንተኛ ክፍል ነሽ አልኳት። ድፍረቴ እኮ ሳይገርማት አይቀርም። ከወር በኋላ entrance እፈተናለሁ፣ 12ኛ ክፍል ነኝ አለችኝ። በትህትና ስለ ራሴ ትንሽ ነገርኳትና የአባቷን ስም ጠየኳት። ራህመት የአባቷን ስም ጠየኳት። ራህመቶ አለችኝ ፈገግ ብላ። ልጅቷ ፈገግታ ታበዛለች። እኔ የአባቷን ስም የጠየኳት አባቷን መተዋወቅ ፈልጌ ሳይሆን ፌስቡክ ላይ ልፈልጋት ስላሰብኩ ነው። ታጥቤ እየተመለስኩኝ ቆም አልኩና ወንድም ምናምን የለሽም አልኳት። ሶስት አሉኝ። ሳሎን ያሉት ሁለት ወንድሞቼ ናቸው። አንደኛው ልጁ ታማ ሂዷል። ሶስተኛው አግብቶ ወጥቷል አለችኝ። የቤቱ ታናሽ መሆኗ ነው። እንግዲህ ለዛሬ ከበቂ በላይ መረጃ እንደሰበሰብኩኝ አሰብኩኝ። ነገ ለነሚኪ ይተረካል። ሳሎን ገብቼ በልተን ከጨረስን በኋላ አባቷ የጥያቄ ማዕት አወረዱብኝ። ብዙ የሃይማኖት ትምህርቶችን ለምን እንዳልተማርኩ ምናምን ምናምን ነው ሲጠይቁኝ ስወዛገብ አለመማር የገባቸው መሰለኝ። ሰውየው ሃይማኖተኛ ነገር ናቸው። ፌቢ አስሬ ትደውላለች። ስልኬን ዘጋሁት። ደግሞ በመጀመሪያ ቀን ልጠቆር እንዴ ልጠቆር እንዴ? ሰውየው አንድ በአንድ ሳሎን የነበሩትን ልጆች ካስተዋወቁኝ በኋላ አምሪያን ጠርተው ሰፈሩን እንዳላምዳት አደራ አሉኝ። ተመስገን እንኳን አደራ ተብዬ ወትሮውንም እንዲሁ ነኝ። አንገቴን ስደፋ ምንም የማላቅ መስያቸዋለሁ። ከአምርያ ቤት እንደወጣሁ ፌበን ጋር ደወልኩኝ። ፌበን በጣም ተጨንቃ ነበር። ሁሌም ከ3 ሰዓት በኋላ ስለምናወራ ስልክ አላነሳ ስላት ደንግጣለች። ድንጋጤዋ ሲበርድላት አንዳንድ ንዝፈት አለችኝ። ፌቢ ስዘፍን ድምጿን ትወደዋለች። አንዳንድ ትዘፋፍንና ስልኩን ዘጋሁት። ቤት ከገባሁ በኋላ አምርያ ፌስቡክ ላይ አሰስኳት። መጨረሻ ላይ አንድ ፎቶ የሌለው account የሷ ይሆናል ብዬ ገመትኩኝና request ላኩኝ። ወዲያው ተቀበለችኝ። ትንሽ እንዳወራኋት እሷ ለመሆኗን አወኩኝ። ተበሳጨሁኝ። ልተኛ ስል ሚኪ ደወለ። ሚኪ አልኩት። ስልኩን አንስቼ حبيبي ያበደ እቅድ አለኝ፣ ያበደ እቅድ አለ ቺኮቹን በተመለከተ። አሁን አያቴ ሰው ሲመክር ሰምቼ ነው። ጠዋት በሰፊው እተነትንልሃለሁ አለኝ። ሚኪ የሌለ ጓጉቷል። እኔም እስኪ ነጋ ስለ ሚኪ ስለ አምርያ ልተረተርላቸው ኢንሻአላህ በክፍል 2 እመጣለሁ። በጣም ረዥም ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። Like፣ share፣ subscribe አድርጉ።
ውይ